በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ እግዚአብሔር።
እሺ፣ እግዚአብሔር ይስጥልኝ ዲያቆን አባታችንም ጉዳዩ በጣም አሳሳቢ ስለሆነ ነው። ይሄ ፍጥጫ የሚለው በምን ደረጃ ነው ነው ጥያቄያቸው። ልክ ነው። ፍጥጫ የተባለው የጉባኤዎቹ አንዱ አንዱን ተከትሎ የማድረግ፣ አንዱ ከአንዱ ኋላ የመሆኑን በዛ ደረጃ የተነገረ ርዕስ ነው እና ቀደም ሲል እኛም ከዚህ ቀደም ብለን አስበን ነበር። ወዲያው የዛሬ ዓመት መግለጫ ለቤተ ክርስቲያን ለቅዱስ ሲኖዶስ ደብዳቤ ስንልክ በጥር 14 ኤጲስቆጶሳት በወሊሶ ተሹመው ሲወገዙ ውግዘቱን ፈርተው መጥተው በኦርቶዶክሳዊት ቀኖና መሰረት ምን አጠፋንና ነው የተወገዝነው ተብለው ተነግሯቸው ተብራርቶላቸው ይቅርታ መጠየቅ፣ ትክክል ከሆኑ ደግሞ እኛ ነን ትክክል ብለው አሁንም በቀኖና ነው። አሁን ይሄ በዚህ በቲፎዞ ወይንም በፖለቲካ ሳይሆን ሐዋርያ በሰሩልን ቀኖና ያን ያደረጉት ትክክል ከሆኑ አውጋዦቹ አይ ተሳስተን ነው ያወገዝነው ማለት ነበረባቸው። ኦርቶዶክስ ሕግ ነው ይሄ። ግን የተደረገው የተወገዙት ጉባኤ አድርገው ወደኋላ አወገዙ። ይሄ የሚቀጥለው እርምጃ በቀኖናው መሰረት ከተወገዘ በኋላ፣ ክህነቱ ከተያዘ በኋላ የክህነት ስራ የሰራ ሰው ይላል ቀኖናችን ከቤተ ክርስቲያን ይለይ። አሁን የክህነት የምናምን ጉዳይ አይደለም። ከቤተ ክርስቲያን ተቆርጦ ይለይ፣ ክርስቲያን አይደለም አረማዊ ይሁን ማለት ነው። ይሄ አልተፈጸመባቸውም። በአላዊ ንጉስ የብልጽግና ወንጌል የሚባል ሃይማኖት በሚያምን ፖለቲካ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጥፋት ከደርግና ከህወሓት ቀጥሎ ቃል ገብቶ የመጣውን የኦነግ ኦሮሙማ መንግስት ደብዳቤ ተቀብለው ጠቅላይ ሚኒስትሩ ሰብስቧቸው አባቶችን ውግዘቱም ይነሳል፣ እነሱም ይመለሳሉ፣ በአንድነት ታገለግላላችሁ ተብሎ 11 ነጥብ ያለው ውል ከተጻፈላቸው በኋላ ብፁዕ አቡነ አብርሃምም ወጥተው እንደነገሩን ቀኖናውን ሽረን ለሰላም ስንል፣ ይሄን ቃል ስሙልኝ፣ ለሰላም ስንል ቀኖናውን ሽረን ቀኖናውንም እዚህ አስቀምጠን ደብዳቤውን እዚህ አስቀምጠን ነው የፈታነው ነው ያሉት። ለሰላም ስንል ነው ያሉት። ይሄ ሰላም ቀኖና የሚሽር ሰላም የነፍስ ሰላም የሚያሳጣ፣ ለጊዜው የደላቸውን ሰዎች ግን በድሎታቸው የሚያስቀጥል እንጂ የክርስትና ሰላም አይደለም ያመጡት። ይሄ ቀኖና ጥሰት ነው። አንድ። ሁለተኛ፣ ከተወገዘ በኋላ ወደ ኋላ ያወገዘ ሰው ከቤተ ክርስቲያን ይለይ የሚለውን ቀኖና በመጣስ የመጀመሪያው ጥፋት ላይ ሁለተኛ ጥፋት የሰራውን ሰው ብፁዕ አቡነ ብሎ ወደ ቤተ ክርስቲያን በመመለስና የሲኖዶስ አባል በማድረግ ያ ሰው በዘር ሰው እንዲሾም የኮሚቴ መሪ እንዲሆን አደረገ ሲኖዶሱ። አሁን እኛ transparent ሆነን በሃይማኖት ቋንቋ አውርተን ለአሃት አብያተ ክርስቲያኖት ሁሉ ነግረን ክህነት እያጠፋን ነው ብለን ዓለም ቢረዳን ብለን የምንጮህበት ደረጃ ነው ያለነው። በእውነት በእርግጥ ቆይቷል። ብፁዕ ወቅዱስ አቡነ ማትያስም ብለውታል። ስህተት ስህተት ከሆነ እንግዲያው አሉ። ስንንጫጫባቸው ብዙ ስንጽፍ ማለት ነው። ቀኖና እየጠቀሱ አባቶች ከፍትሐ ነገሥቱም ሲያመጡ ምን አሉ? ስህተቱ እኮ የተጀመረው ከሁለተኛው ፓትርያርክ ጀምሮ ነው አሉ። ሲመትን የሚመለከት ስህተት። ታዲያ የክህነት ስህተት አንድ የተሳስተናል ተብሎ ወደ ገደል መሄድ ነው ወይስ ቆም ብሎ መታረም ነው የሚለውን አልመለሱም። ተሳስተናል፣ ዝም ብለን እንቀጥል ነው ያሉን። ሌላው አቡነ ጳውሎስ መጥተው ሕገ ቤተክርስቲያንን ሽረው ጳጳሳትና መነኮሳት ሀብት እንዲያፈሩ ሕገ ቤተክርስቲያንን ቀይረውታል። ይሄ ሁለተኛው ሐዋርያት ሲኖዶስ ትእዛዝ 52 ነው የሻሩት።
ምንድን ነው የሚለው? በእግዚአብሔር ጸጋ የሚሆን ከሆነ ግን ስለ ኤጲስቆጶስ ካወራ በኋላ ሀብት ቢያፈራ ኤጲስቆጶስነት የማይሰራ ቢሆንስ ጌታችን እንዳስተማረው ለሁለት ጌቶች መገዛት አይቻልም። በጌቶቹ ፈቃድ ሰጪነት ካልሆነ በስተቀር ሰው ጌታ እያለው እንደገና ለክርስቶስም ባሪያ መሆን አይችልም። ለመንግስትና ለዘር የሚገዙ ሰዎች ጳጳሳት ምንም መነኮሳት የግል መነኩሴ ሆኖ ንስሐ ሊገባ ይችላል። ጳጳስ ሆኖ እረኛ ሊሆን ግን አይችልም። ኤጲስቆጶስ መሆን አይችልም። እረኛ ነዋ። መንኩሶ ግን መንኖ ግን ስለ ኃጢአቱ ሊጋደል ይችላል። እረኛ ግን መሆን አይችልም። ክህነት መሸከም አይችልም። የህወሓትና የኦነግ አባላትና እነሱ ያሳደጓቸው፣ ዋልድባ አስገብተው ያሳደጓቸው፣ የወደፊት አባቶች ብለው ጎንደር ቅኔ ያስተማሯቸው ሁሉ ናቸው። መጥተው ምልስ ወታደሩ ሁሉ ነው አስተዳዳሪ ሆኖ ከዛ ወደ ጵጵስና ሲያድግ የኖረው። ይሄን ብፁዕ ቅዱስ አባታችን ያውቁታል ሂደቱን፣ አሰራሩም ትክክል አልሆነ ብለውታል በአንደበታቸው በሚዲያ። ስህተቱ ከሁለተኛው ጀምሮ ነው። ይሄ ይታረም ነው ይሄ ማህበር የሚለው፣ ማህበራቱ እያሉ ያሉት። ሊቃውንቱ ደግሞ ጽፈው ዘርዝረው ይሄ ቀኖና በዚህ ስራችሁ ተጥሷል፣ ይሄ ቀኖና በዚህ ስራችሁ ተጥሷል፣ ይሄ ቀኖና በዚህ ስራችሁ ያለ ዘርዝሮ ዘርዝሮ መጣ። ከዛ በኋላ የሆኑትን ተመልከቱ፣ ግፉን ተመልከቱ። አንዱ ቅባት ነኝ ምንድነው ጸጋ ነኝ ምናምን ብሎ ብቻ ራሱን አጳጰሰ። ወደዚህ ወደ ጎጃም ተሰበሰቡና አወገዙት። ካወገዙ በኋላ ውግዘቱም በመንግስት ስልጣን ማለት የተወገዘ ሰው የቤተክርስቲያኒቷን ንብረት ገዳማትና ሕዝብ ይዞ እንዳይጠፋ ወደ ህግም አልሄዱም። አንዲት ደብዳቤ በአንድ ቀን አውግዘው የህዝብን ጥፋት ዝም ብሎ አስቀጠሉ። አሁን ወረዳ ሙሉ ይዘው ጦር አደራጅተው ተው ቢላቸው ይመጣ ሊዋጉ የሚችሉ ሰዎች አሉ። ትግራይ መንበረ ሰላማ ብሎ መሰረተ። የሆነ ቀን ተሰበሰቡና አወገዙ። እንዳውም አንፈርምም የሚል ደግሞ በዘር የተጠለፈ የክርስቶስ ልጅነቱን የረሱ አባቶች እንደተገኙ ተሰምቷል፣ ታውቋል። ስማቸውን ላለመጥራት ብዬ ነው። አሁንም የትግራይ ክርስቲያኖች ገዳማት አክሱም ጽዮንን ጨምሮ መቀሌ ያሉትን ታላላቅ አድባራቶቻችንን ጨምሮ እነዚህ የተወገዙ ሰዎች ሲገቡበትና ህዝቡን ሲያስቱት ልጆቻችን እንዳይነኩብን አግዱልን ብሎ መንግስት ስልጣን አለው፣ ህጋዊ ተቋም ነች ብሎ የተከታተለ ቤተ ክህነትና የሲኖዶስ ስርዓት የለም። 6 ሚሊዮን ልጆቻቸውን ለአፈቀላጤና ክህነት ለሌላቸው ውጉዛን አስረክበው እያስጠመቁ ነው። አዳዲስ ዲያቆናት እየሾሙ ነው። ካህናት እየሾሙ ነው። ውጭ ሀገር ድረስ ቤተክርስቲያን እየመሰረቱ ነው። ልጆቹን ለአውሬ ሰጥቶ ሲኖዶስ ነኝ የሚል ስብስብ ነው ያለው። እና ይሄ ነገር መስተካከል አለበት ነው። እንዲያውም ከአቅማችንም በላይ ሁሉ ነው። አሁን እኮ ህዝቡ እንዲገባው ለማድረግ ካልሆነ በስተቀር የአኃት ቤተክርስቲያን፣ ምክንያቱም ኦርቶዶክስ ኦርቶዶክስ ነው። ኦርቶዶክስ የኢትዮጵያ የግብፅ ምናምን የሚባል ነገር እኮ የለውም። ይሄ እኮ የአስተዳደር የምንኖርበት ሀገር ስም እንደ አጣበቅንበት እንጂ የጌታችን የመድኃኒታችን ኢየሱስ ክርስቶስ የሰጠን የሐዋርያት ቤተክርስቲያን ነው። የኛ መጥፋት የአንዲቷ ቤተክርስቲያን አካል ነንና ያቆስላቸዋል። ሶሪያን ያቆስላል፣ ህንድን ያቆስላል፣ ግብፅን ያቆስላል፣ አርመንን ያቆስላል፣ ማንኛውን ኦርቶዶክስ ያቆስላል። ይሄ ቁስል እንዲታከም ለነሱ ሁሉ ጥሪ የምናደርግበት ሊሆን ሁሉ ይችላል። እንግዲህ በጥምረት እዚህ ድረስ አልሄድም፣ ግን አሁንም ምዕመናንና ካህናትን ከእንቅልፍ አስነስቶ ክህነት እየጠፋ ነው። ሚሊዮኖች በዘረኛ ስብስቦች እየጠፉብን ነው። ወለጋ እኮ እየሾመ ነው። ገብረ ማርያም ነጋሳ እኮ ራሱን አቡነ ገብርኤል ብሎ ሾሞ በህግ እኮ አልከሰሰችም ቤተክርስቲያን። ሲኖዶስ እኮ አልከሰሰም፣ ጸጥ ነው ያለው። ንጹህ ኦሮሞ ሾምኩ ብሎ አይ እኔ ሌላ ቦታ ነው የሚመቸኝ ሲል እንደገና ይቀይሩታል። በዘርና በቋንቋ ስር አሹመው ሌላ ቦታ ይልኩታል። ለኦሮሞ ተሾምኩ ብሎ ዋሽንግተን ዲሲ ሄዶ ስልጣን ፍለጋ ይረብሻል። እና ይሄ ሁሉ ታዲያ መፍትሄ የሚፈልግ ነገር ነው። እንዲሁ በቀላሉ የምናልፈው የግለሰብ ኑፋቄ ወይንም የግለሰብ የምግባር ውድቀት ምናምን አይደለም። የክህነት ጥፋት ላይ ነን። የሐዋርያትን ቀኖና ሁሉ ስለሻርን ብዙዎቹን ሽረናቸዋል። ቀኖናዎቹን ብንመለከት ብዙዎቹን ሽረናቸዋል። አባቶቻችን ደግሞ አስጠንቅቀዋል። በሲኖዶስ በትእዛዝ 56 ላይ ኤጲስቆጶሳቶች ስለ ሲኖዶስ ይህን እናዛችኋለን፣ ብትጸኑባት ትድኑባታላችሁ፣ ፍጹም ሰላምም ታገኙበታላችሁ። ካልታዘዛችሁና በውስጡ ያለውንም ካልተቀበላችሁ መሳለቂያ ትሆናላችሁ፣ ፍጹም ሐዘንም ይሆንባችኋል።
በኋላም ስለበደላችሁ የሚገባችሁ ፍርድ ያገኛችኋል። እግዚአብሔር ብቻና አንድ ልጁ ኢየሱስ ክርስቶስ ፍጥረታትን ሁሉ የፈጠረ መንፈስ ቅዱስም ለእያንዳንዳችሁ ሰላም ያድርግላችሁ። ኃጢአት ሳይኖርባችሁ ያለመተዳደፍ ሳትነዋወጡ ትኖሩ ዘንድ በደግነት ሁሉ እግዚአብሔር ይርዳችሁ። በሚወደው ልጁ በመድኃኒታችን በጌታችን በኢየሱስ ክርስቶስ ለዘላለማዊ የሕይወት ቦታ ዝግጁ ያድርጋችሁ። ለአብ ለወልድና ለመንፈስ ቅዱስ ምስጋና ይገባል ለዘላለሙ አሜን። ይህ የሲኖዶስ ሐዋርያት በቀሌምንጦስ የላኩት ነው ይላል። ያለመተዳደፍ ተጠንቀቁ፣ በሷ ጽኑ፣ ከዚህ ትእዛዝ አትውጡ ብሎ አንድነቱን እስከ ዘላለም እንዲጠብቁ እንጂ ያኔ ቀኖና ሽራችሁ ከጠቅላይ ሚኒስትር ደብዳቤ ተቀብላችሁ ሰው ሾማችሁ የሚል የምዕመናን ጩኸት ሲደርሳችሁ ብፁዕ አቡነ ኤርሚያስ ምን አሉ? ቀኖና የምንሰራው እኛ ነን አሉ ማለት ነው። አልሰማም ነው። አዎ አባቶቻችን ቀኖና ይሰራሉ፣ እውነት ነው። ግን የቱን ቀኖና ነው? የሐዋርያትን በመሻር ነው ወይስ የነበረውን በማብራራት ነው ወይስ ዘመኑን የበለጠ ለመዋጀት ነው ወይስ ከሱ እየቆነጣጠሩ ከአላዊ ነገስታት ጋር ለመኖር የሚያመች ድሎት የማያስነካ አህዛባዊ ጽሑፍ መቀበል ነው ቀኖና መስራት የሚለውም በጊዜው ለብፁዕ አባታችን ለአቡነ ኤርሚያስ ጠይቀናል። አልመለሱም፣ ሊመልሱም አልፈለጉም። ይሄ ነው እንግዲህ ይሄን ሁሉ ጩኸት እያመጣ ያለው አለመደማመጥ። እኛን አይደለም የሚያዳምጡት፣ ሐዋርያትን አለማዳመጥ፣ ቤተ መንግስትን ግን ተንበርክኮ ማዳመጥ። ይሄ ነው ችግሩ። ዮሴፍና አባታችን በአጠቃላይ ቅድም ስለ ፍጥጫ ያነሱት ርዕሱ ምኑን ነው የሚለው ካሉ የዚህ የጉባኤያቱ አንዱ ከአንዱ ኋላ የሆነ ፉርሽ ለማድረግ የሚደረገው አሳዛኝ ነገር ነው። ከዚህ በፊትም ሞክረውታል። ባለፈው ዓመትም ጉባኤ ለማድረግ ሞክረዋል። ምን እንደለወጡ ግን አይናገርም። ሊቃውንት ጠርተን አድርገናል ይላል ቤተ ክህነቱ። እቺ የህፃን ጨዋታ የሆነ ቦታ ማብቃት ስላለባት እውነትም ለእኔ እንደ ፍጥጫ ነው የማየው። የአሃታ ቤተክርስቲያንትንም የሚያስጠራ ነው አባታችን ብዬ ነው የማስበው። በእውነት ትንሽ የተለያየ እይታ ያለን ይመስለኛል።
ታላቅ የሆነ ጉባኤ ተደርጎ የቤተክርስቲያን ችግር በዛ ደረጃ ነው መታየት ያለበት የሚለውን ሀሳብ ጥምረቱ ነው መጀመሪያ ያመጣው። ጥምረት ለቤተክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ ነው። የዚህ የንቅናቄው አባላት ኒውዮርክና አካባቢው ሀገረ ስብከት ካህናት፣ ፍኖተ ጽድቅ ወሕይወት ጉባኤ ማህበራ ለቤተ ክርስቲያን፣ የነገረ መለኮት ምሩቃን በአውሮፓ፣ ሞዓ ተዋሕዶ ግብረ ኃይል፣ የዋሽንግተን ዲሲ እና አካባቢው ሀገረ ስብከት የካህናትና ምዕመናን ህብረት፣ ወልታ ጽድቅ ዘተዋሕዶ ዓለም አቀፍ የመነኮሳት ጉባኤ እና የሰሜን አሜሪካ ማህበረ ካህናት ናቸው። ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ ቤተ ክህነቱ በራሴ ያዘጋጃለሁ ይሄንን በሚል ፉክክር ውስጥ የገባ ይመስላል። የጥምረቱ ዓለም አቀፍ ጉባኤ ቤተ ክህነቱ እስከቀጠለበት ጊዜ ድረስ ሳይካሄድ በመቅረቱ ይመስላል ወዳልተወሰነ ቀን ተሸጋግሯል በሚል ቀኑ ተቀይሯል ማለት ነው። ቤተ ክህነቱ የያዘው የሊቃውንት ጉባኤ ብሎ የጠራው ጉባኤ ጥምረቱ እስከሚያደርገው ጉባኤ ድረስ የሚደረግ አይመስልም። ወይ ጥምረቱ ጉባኤውን እንዳደረገ በማግስቱ ቤተ ክህነቱ ሊያደርግ ይችላል። እንደዚሁ እያረዘመ ሄዶ ዓላማው የሚመስለው የጥምረቱ አካሄድ ቅቡልነት ለማሳጣት ነው። ቤተ ክህነቱ እስካሁን በነበረው አካሄዱ በጥምረቱ የሚታሰበውን አይነት የሊቃውንት ጉባኤ ማዘጋጀት ይችላል። ለምን በራሳቸውም ጭምር ወሳኝ ሆኖ የሚቀመጡበት ከሆነ አሁንም በጣም ችግር የሚሆን ይመስለኛል። ስለዚህ የሊቃውንት ጉባኤ ሲባል ቀኖናውን እንዲፈርድ የማድረግ አካሄድ ይመስለኛል። እና ሰው ማወቅ ያለበት ምንድን ነው?
የእኛ ሲኖዶስ እንደምታውቀው እድሜው ትንሽ ነው። እንደ ቤተ ክርስቲያኒቷ ረጅም እድሜ ያለው ሲኖዶስ የለንም። የኢትዮጵያ ቤተክርስቲያን ግን ብዙ ክርክር ተከራክራ ረታለች። ነገስታቱ አንዳንዴ እንደ ዳኛ ሆነው neutral ሆነው በእውነት እግዚአብሔርን ፈርተው እስቲ ተከራከሩ ብለው እያዳመጡ ሲያከራክሩ ኖረዋል። የሮማ ካቶሊክ በተከለችብን ኑፋቄም ደቂቀ እስጢፋኖስም ባመጡት ኑፋቄም ብዙ ክርክር ተደርጓል። ያ ሲኖዶስ አይደለም የተከራከረልን፣ ሊቃውንት ናቸው። የመጽሐፍት ሊቃውንት ተከራክረው ያኔ ብልጠት፣ ማታለል ከውጭ አካላት ጋር ተገናኝቶ በእርዳታ፣ በማስፈራራት፣ በጠበንጃ የለም። ያን ጊዜ ፊት ለፊት ቁጭ ብለህ ተከራክረህ ጠቅሰህ ሐዋርያትን መጻሕፍትን ጠቅሰህ ነው የምትከራከረው። የተከራከሩልን ሊቃውንት አባቶቻችን ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ላይ በጣም ድንቅ ድንቅ የሆኑ እውቀቶች ያሉት በዛ ክርክር ውስጥ የመነጩ ብዙዎች አሉ ለመናፍቃን። እነዛ መናፍቃን ግን ራሳቸው ሊቃውንት ናቸው። እንደ ዛሬዎቹ የቤት ሰራተኞች ወይንም ትንሽ የአካል ጉድለት ያለበት ሰው ትፈወሳለህ እየተባለ ስራ ታገኛለህ፣ ባል ታገኛለሽ፣ ሚስት ታገኛለህ፣ ውጭ ሀገር ትሄዳለህ እያለ ሃይማኖቱን እንደሚቀይረው አላዋቂ አይደለም። ክርክሩ ከፍ ያለ ነበረ። ያንን አሸንፈው ያኖሩን አባቶቻችን ናቸው። ከ2000 ዓመት በኋላ ነው ሲኖዶስ ያገኘ ነው። ብፁዕ ወቅዱስ አቡነ ማትያስ እንዳሉት ብልሽቱ ከሁለተኛው ፓትርያርክ ጀምሮ ጀምሮናል ብለዋል። ዝርዝሩን የሚያውቁት እሳቸው ናቸው። ሌሎቹን አሁን እዚህ የማናነሳቸው ብዙ ብልሽቶች ውስጥ አልፈናል። እኛ በደረስንበት ግን ባለፉት 10 ዓመታት በተለይ በአሁኑ 6 ዓመት በዘር ደረጃ የመሿሿም ደረጃ የደረስንበት በሲኖዶስ ቁጭ ብሎ አባት ንጹህ ኦሮሞ ሾመንልሃል ደስ ይበልህ ብሎ ክርስቶስን ያስረሳበት፣ ክርስቶስን ሳይሆን ዘር የሰበከበት ሲኖዶስ ስብስብ የመጀመሪያው የኢትዮጵያ ሲኖዶስ ውስጥ የታየ ነው። በዓለም ላይ ተሰምቶ አይታወቅም። በቤተክርስቲያን ውስጥ ታሪክም አልተጻፈም። ሰው በጎሳ አባት በኮታ ሲሾም መጀመሪያ ብአዴን፣ ህወሓት እና ኦነግ ነበሩ የሚያቀርቡት። እነሱ አባቶቻችን list ያደርጋሉ፣ ፓርቲዎቹ ስማሙበት ነው ለሲመት የሚቀርቡ የነበረው። አሁን ደግሞ ራሳችን በደብዳቤ በግልጽ ሳንደበቅ ጀምረነዋል። ይባስ ብለን ደግሞ ቅዳሴ ቀይረን አገሪትና ትግራይ ያችኛዋን ትፋት ላንተ እርም ነች፣ ኤልዛቤል ነች ኢትዮጵያ የሚል ሰው ሁሉ አቦና ብለናል። የምዕመናንም ጥፋት ሁሉም አለ። Okay፣ አሁን ቤተ ክህነት ውስጥ ያለው ማን ነው? ይህን ችግር ሁሉ የሚያውቅ ወይንም የማያውቅ፣ ክህነታችንን የመዳናችንን ነገር ይጉዳ አይጉዳ የማይረዳ፣ እውቀት ስላልተማረ አይደለም። ሕሊናውን ሆዱ የቀበረበት፣ ከምድር ሌላ አገር ከሆድ ሌላ ጌታ የሌለው ብዙ ሰው አለ። ይሄን እኔ የምለው ከ2005 ጀምሮ የቤተክርስቲያን መሪ ዕቅድ ለመስራት በምናደርገው መተዋወቅ ሰዎች ምን ያህል በሃይማኖት እንደሚነግዱ የሚያሳዩ ነገሮች ስላየው ነው። በ2006 በብፁዕ አቡነ እስጢፋኖስ ምሪት በአዲስ አበባ የአስተዳደር ለውጥ ለማድረግ በተደረገው ጥናት እነዚህ ምልስ ወታደሮች አስተዳዳሪ ሆነዋልና በየቦታው በእነሱ አመራር በህወሓት አመራር ተቃውሞ ተነስቶ ጠቅላላ የቤተ ክርስቲያን እቅድ እንዲወድቅ እንዲሰረዝ ተደርጎ ሙሰኞች የተሾሙበት፣ ከዚህ በፊት አንተ ዜና ሰርተሃል። በ63 ሚሊዮን ብር የተጀመረ ህንፃ ተቋራጭ የተሰጠ ወረቀት ቀዶ 100 ምናምን ያደረገ ሰው የተሾመበት፣ ሙስናን ለማጥፋት ተሰብስበን ሙሰኞችን አለቃ ያደረግንበት ዘመን ነበር። እነዚህ ሰዎች አሁን ያለውን ውስብስብ ነገር ይቀይሩታል ወይ ነው ጥያቄ ጠይቀው። አይቀይሩትም እንዳልልህ አቡነ ዲዮስቆሮስን፣ አባታችን ቅዱስ ዲዮስቆሮስን አስባል። ብቻውን ከዓለም የተሰበሰቡትን መናፍቃን አውግዞ ተዋህዶን ያተረፈልን አባት አስባለሁ። አይ ይችላሉ እንዳልል የተሞከሩ ሙከራዎች እንዴት እንደሚከሽፉና አሁንም እንዴት እንደሚቀለድ አያለው። የእግዚአብሔር መንፈስ ቅዱስ ስራ አይታወቅም። እኛ ዘግተን ልንሄድ አንችልም። አንድ ሰው እኮ ይበቃል። እውነት ተናግሮ አውግዞ ልጆቹን ጠርቶ ሌሎቹ እንኳን ቢያምፁ ቤተክርስቲያን ወደ እውነት ትመለስ የሚል አንድ አባት ይበቃል። አናውቅም። ግን እንደ ሰው እና እንደ ልምድ ከሆነ ባለፉት ዓመታት የተጠየቁት የተጻፉትን ጽሁፎች ወደ 600 ገጽ ነው። እኔ መግለጫዎቹንም ጥሪዎቹንም ሰብስቤ እና ደግሞ የእልቂታችን ጉዳይ ለቤተክርስቲያን የጻፈውን ሰብስቤ 600 ገጽ ሆኗል። ይሄ ተልኮላቸዋል አባቶቻችን እንዳይክዱ በእያንዳንዳቸው ዋትስአፕ ተልኮላቸዋል። አሁን ከዚህ እንነሳና መልስ መልስ ጥያቄው የሚለው ምንድን ነው? ብፁዕ ቅዱስ አባታችን ከሁለተኛው ጀምረን ተበላሽተናል ብለዋል። ብፁዕ ጠቅላይ ስራ አስኪያጁ ቀኖናውንም ደብዳቤውንም እኩል አስቀምጠን ነው የሰራ ነው ብለዋል። ሌላው እኛ እነሱ በአንደበት ባይናገሩም የተወገዘን ሰው ብፁዕ ብለው እንዳስገቡ ዓለም አቀፍ ደብዳቤ ከአሜሪካ ዩኒቨርሲቲ በጣም በነውር የተጻፈባቸውና ቀኖናው ይሻር የሚላቸውን ሰዎች ብፁዕ ብላቸው አስቀምጣቸዋል።
በዘር ሾማችኋል፣ ውጉዝ ብፁዕ ብላችኋል። ብዙ ነገር ከተዘረዘረ በኋላ ያጠፋነውን ኦዲት አድርጉና ምዕመናኑንም ኦዲት አድርጓቸው። በዚህ መሀል የተበላሸን እኛ ምዕመናን በትዳር የቀለድነው፣ ውርጃ የምንፈጽመው፣ ዘር የምንቆጥረው፣ በዘር ተደራጅተን የምንፋጀው፣ አስራት የማንከፍለው፣ ክህነት የምናቃልለው፣ ኑፋቄ ተሸክመን አሁንም ኦርቶዶክስ ነን የምንለው፣ እኛንም ኦዲት አድርጉን፣ እናንተንም ራሳችሁን ኦዲት አድርጉ። ከዛ በኋላ በዚህ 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 ተበላሽተናል የምንመለሰው አሁን በራስ መጨከን ነው። ምዕመናን እንዲህ እንዲህ አድርገን እንመልሳለን። ራሳችንን ደግሞ በዚህ ንስሐ ከንስሐ በላይ የሆነ ፍታት የሚፈልግ ከሆነ አሃታ ቤተክርስቲያንን ሲኖዶሳት ጠርተን፣ አይ የሊቅ ጉዳይ ከሆነ theologian ኦቹን ሰብስበን እንፈታለን በሉ። መሰረታዊ ነገር ነው። ይሄ ቀልድ አይደለም። ይሄ ቀልድ አይደለም። ይሄ ጥገና አይደለም። ይሄ በትክክል ተመልሶ ኦርቶዶክስ የመሆን ጉዳይ ነው። እና ይሄን አድርጉ፣ ይሄን እናድርግ፣ እኛንም መንገድ ምሩን፣ ራሳችሁንም አድኑ፣ እኛንም አድኑ። እናንተ ራሳችሁን ካላዳናችሁ እኛ እንጠፋለን። አሁንም እየጠፋን ነው። በዘር አቦና ብለናል። ብፁዕ አቦና kabajamoo abbaa keenya ብፁዕ አባታችን እንላለን፣ ዘራችንን ሰብስበን። ክርስቶስ እዚህ ጋር የለም። የዘላለም ሕይወታችንን እያጣን ነው። በፖለቲካው ተታለን ነው ያልነው። ይሄን ያደርጋሉ ወይ? በራሳቸው ይፈርዳሉ? የሰሩትን ህንፃ ያስረክባሉ? ከዘር ጉያ ይወጣሉ? ክህነት የሌላቸውና በሐሰት የሚኖሩት በቃ አስቀምጫለሁ ብለው ያስረክባሉ? አናውቅም። የእኛ ጩኸትም ጸሎትም ቁጣም ድምፅም እንዲጨክኑ ነው። በራሳቸው ጨክነው አብረን እንድንድን እንዲያድኑን ነው። እና ሊፈቱት ይችላሉ ወይ? በሰው ሰውኛው በጣም ከባድ ነው የሚሆንባቸው ሊቃውንቱ መስማት ካልጀመሩ በስተቀር። አሁን ሊቃውንቱ የቤተ ክርስቲያን ራስ ልብ መሆናቸው ቀርቶ አስተዳዳሪያዊ side ነው ራስ ተብሎ የሚጠራው። አዎ፣ ስልጣን በመስጠት በመሾም በመሻር ሲኖዶስ ነው። የቤተ ክርስቲያንን ትምህርት በሚከለክል ሊቃውንት ጉባኤ ነው። እንደሱ ነው። ይሄንን ራሱ አጥፍተውታል። ማን ነው ሊቅ የሚሰማው? ሊቃውንት እኮ ሲኖዶስ ላይ አይሳተፉም እኮ፣ መነኮሳት ነው የሚሳተፉት። መነኩሴ ሁሉ እኮ ሊቅ አይደለም። የክህነት ስልጣን አለው እንጂ ያ እውቀት የሚከራከርባቸው እነዚህን ሁሉ መንፈስ ቅዱስ ሊገልጥላቸው ይችላል። ችግር የለውም እሱ። ግን ህንፃ ሰርተህ ስፖርት እየሰራህ ከመስገድ ይልቅ ደልቶህ እየኖርክ እንዴት ነው የሚገልጽልህ መንፈስ ቅዱስ? ዘር እየቆጠርክ። ስለዚህ ሊቃውንቱ መሰማት አለባቸው። ሊቃውንቱ ጉባኤው ክብር ይገባዋል ነው፣ ክብር ይገባዋል። ስለዚህ ይሄ ክብር እስኪመለስ ይፈታ አይፈታ መናገር አይቻልም። የአዲስ አበባን ሀገረ ስብከት ያስተዳደር ለውጥ እኮ መፈጸም ያልቻለ ሲኖዶስ ነው ያለን። ለምን? ምልስ ወታደሮቹ አስተዳዳሪ የሆኑት ተሰብስበው ስለተቆጡና ህወሓት ስለረዳቸው። አሁን ደግሞ ብልጽግና በፊት ለፊት ቆሟል። በሻሸመኔ 50 ሰው በአንድ ቀን አስገድሎ 4000 ሰው አሳስሮ የት እንደገቡ የማይታወቁ ፈጽሞ ብፁዕ የተባለ ሰው ያለበት ሲኖዶስ ከዛው ገዳይ ደብዳቤ ተቀብሎ የበየነ ነው። እንዴት አድርጎ ነው የሚስተካከለው? እግዚአብሔር ያውቃል። ውስብስብ ነው። ስለዚህ በእግዚአብሔር ይቻላል፣ በምናያቸው ሰዎች ጠባይ ግን አይቻልም። ለዚህ ነው ምዕመናንና ካህናት ግፊት ማድረግ አለባቸው ብዬ ነው የማምነው፣ እኛም የምናምነው። እንግዲህ ጥምረቱ በሚቀጥለው ይሄኛው ጉባኤ የዝግጅት ጉባኤ ነው። አባ እንዳሉት ዝግጅቱ ተደርጎ በሚቀጥለው ዝግጅት ሊቃውንቱ ቁጭ ብለው ቀኖናው እንደዚህ ነው እንደዚህ ነው፣ እስከዛ ድረስ አባቶች የፈቱት ነገር ካለ የጎደለ ካለ ላይ ብቻ ይነጋገራል። ሁሉን ነገር እንደ አዲስ አይነጋገርም። ለምሳሌ የሚቀጥለው ጉባኤ ጥምረቱ ከማድረጉ በፊት ቤተክርስቲያን ጉባኤ አድርጋ አሁን ባልኩት ደረጃ ችግራችንን ኦዲት አድርጋ መርምራ መፍትሄው ይሄ ነው ካለች ጥምረቱ ቁጭ ይልና አባቶች ይሄን ይሄን መፍትሄ ሰጡ፣ ስለዚህ ይሄ መፍትሄ ተግባራዊ እንዲሆን ብሎ ማህበሩ አብሮ ተባብሮ ያ መፍትሄ እንዲተገበር ይሰራል ማለት ነው። ኃይል ይሆናል፣ ለውሳኔው ኃይል ይሆናል። ጥቅላይ ቅዝምዝም ወዲያ ፍየል ወዲያ ሆኖ እንደተለመደው political ከመሰለ፣ ይሄ political የሚባል ነገር አለ፣ ማክሸፍ። እንደሱ ከሆነ ግን ጥምረቱ በሚቀጥለው ቁጭ ይልና በዚህም በዚህም ተሞከረ፣ በዚህም በዚህም ተሞከረ። ስለዚህ ካሁን በኋላ ምዕመናን፣ ካህናት፣ ሊቃውንት፣ ገዳማውያን ቤተክርስቲያናቸውና ሲኖዶሳቸውን ለማዳን ከፈለጉ ቀኖናው ሳይጣስ በዚህ መንገድ ላይ መሄድ አለባቸው ብሎ ፍኖተ ካርታ ወይንም የቀኖና ስርዓትና ህግ። ምክንያቱም ይሄ secular ቢሆን አብዮት ነው።
ንጉስ ገለህ እንደለመድከው ሀገር አፍርሰህ ትጀምረዋለህ። ይሄ ሃይማኖት ነው። ብቻችንን ምንም ማድረግ አንችልም። እኛ የጠቅላላ የዓለም ኦርቶዶክስ አካል ነን። ስለዚህ ያንን እነሱ የሚመሩበት ሁላችንም በጋራ አንድ ያደረገንን ነገር አይተው ሊቃውንቱ መንገድ ሲያሰምሩልን ምዕመናንና ካህናት በዛ መሰረት ስለሚተባበሩ እስከዛ ጉባኤ ድረስ ይሄ ይደረግ ይሄን አድርጉ ማለት አይቻልም። እኔ ግን በግሌ ብትጠይቀኝ ምዕመናን ሜዳ ላይ እልል በሉ ሲባሉ እልል ማለት፣ ነጭ ልበሱ ነጭ፣ ጥቁር ሲለብሱ ጥቁር፣ ሩጥ ሲሉት መሮጥ ሳይሆን የቤተ ክርስቲያናቸውን ቀኖና ማጥናት አንድ፣ አጠገባቸውን ያለ ሊቅ መጠየቅ ሁለት፣ የጠፋንበትን መንገድ ማጥናት፣ ይሄ የእያንዳንዱ ሰው ግዴታ ነው። በተለይ ከተማ ውስጥ የምንረብሽ ሰዎች፣ ሜዳ ሞልተን የገጽታ ግንባታ የምንሰራ ሰዎች ትልቁ ነገር ላይ ማተኮር አለብን። በስሜትና በዜና መታለል የለብንም። በቴሌቪዥን ስለተቀረጽን፣ ሰው ስላጨበጨበልን፣ ብዙ like ስላገኘን፣ የዩቲዩብ ገቢ ስላገኘን፣ ወይንም ጎበዝ ጎበዝ ስለተባልን የሚያታልሉን ሰዎችን ተከትለን መጥፋት የለብንም። ምዕመናን ቁጭ ብለው አባቶቻችን ያስቀመጡልን ቀኖና ማየት፣ ትርጉሙን ከሊቃውንት መጠየቅ፣ ያን ደግሞ አሁን እየኖርነው ካለው ጠባይ ጋር ማመዛዘንና ጉድለታችንን ማወቅ ነው። ያን ጊዜ ፍኖተ ካርታው ሊቃውንቱ ሲያሳዩን እዛ ላይ እንሄዳለን። በመንጋነት አለን፣ በማስተዋል። አሁን ያስቸገረን ግለሰብ እንኳን እየደገፍና እየተቃወምን መጣላታችን ነው። ግለሰብ ሰባኪ ወይ ግለሰብ ዘማሪ ወይ ግለሰብ የሆነ ሰው የሆነ ባህታዊ ሊሆን ይችላል። በግለሰብ ነው የምንፋጀው። ምክንያቱም መጽሐፍ ላይ ተመስርተን እንደ ኦርቶዶክስ ማሰብ ካቆምን ብዙ ዓመታችን ነው። ይሄ እንግዲህ የእግር ኳስ ባህል ነው። ጎል ላስገባው ታጨበጭባለህ፣ በሳተው ላይ ትስቃለህ። ይሄ የመንፈሳዊ ጠባይ ስላልሆነ ወደ ኦርቶዶክሳዊ ጠባይ እንድንመለስ መስመሩን ወደፊት በዛኛው ጉባኤ ዝርዝሩ ሲወጣ እናያለን የሚል ተስፋ ነው ያለኝ።
ጸልዩ